ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮች? ዶሰኛው ተከታታይ ረዥም ልቦለድ ትረካ በክፍል 10 ደጀኔ ማሻ ከመድረሱ በፊት ጎርደሞ ማረፍ ነበረበትና አድራሮ ማረፊያ አመቻችቶለታል። ከመተኛቱ በፊት ግን ትንሽ ጨዋታ ቢጤና ብርዝ ፍለጋ ወደ አንዲት ጠጅ ቤት ጎራ ብለዋል። ጠጅ ቤቷ ብዙዎቹ ለቁም ነገርም የሚሰባሰቡባት ናት። የነበሩትም ዘግይተው የገቡትም ለደጀኔ ክብር ሰጥተውታል። ከመካከላቸው ከአንዱም ሰው ጋር አውግተዋል። ሰውየው 27 ዓመታትን ጎርደሞ ያስተማሩ ናቸው፣ መምህር አምባዬ። ይህ ለደጀኔ ለማመን አስቸግሮት ነበር። ለማንኛውም በማግስቱ መምህር አምባዬ ቁርስ ጋብዘው መክረው ወደ ማሻ ሸኝተውታል። ደጀኔ ማሻን እንደ ጠበቃት ያገኛት አይመስልም። የረባ ማረፊያ እንኳ አላገኘም። ድካሙና በጭቃ መጨማለቁ ግን ስለ ምቾት እንዳያስብ አድርጎታል። እስኪ ክፍል 11ን እናድምጥ።
ማሻ ምን አይነት ቦታ ሆነ እንደምትጠብቀው ለማሰብ ሞከረ። ምናልባት ጥቂት ቡና ቤቶች፣ ጥቂት ሱቆች፣ ሌላ ምን እንደሚጨምር ግራ ይገባዋል። 11 ሰዓት ተኩል ሲሆን ደረሱ። ከሩቅ እንዳዩዋት በጭጋግ እንደተሸፈነች ናት። ብርዷ የአፍንጫ ጫፍ ያደነዝዛል። ድካም እጅግ ተጫጭኖት ስለነበር ግራና ቀኝ ማየትና የከተማይቱን መልክ ለማጤን አልሞከረም። ከፈረሱ ወርዶ ኮርቻ የገጠበው ብሽሽቱ እንዳይነካካ ፈርከክ ፈርከክ እያለ አድራሮን ይከተለዋል። አንዳንድ ቤቶች በራፎች ላይ ጋቢያቸውን እስከ አፍንጫቸው ተከናንበው የቆሙ ሰዎች በጭቃ የተለወሰውን ሰውዬ እያዩ ምን ሰራተኛ ይሆን እያሉ ይወያያሉ። እዚህ ነው የማርፉት አለው አድራሮ አንድ ውስጡ የጨለመ ቆርቆሮ ቤት በራፍ ሲደርሱ። ሌላ ቡና ቤት የለም እንዴ? የለም፣ ይሄ ብቻ ነው። ዕቃውን ይዞለት ገባ። በየጥጉ የተደረደሩት አግዳሚ ወንበሮችና ጭር ማለቱ ቡና ቤቱን ሐዘንተኛ ትቶት የወጣ ለቅሶ ቤት መሳይ ባዶውን ተገትሯል። ቤቶች አለ አድራሮ ድምፁን ጮክ አድርጎ። ማነህ እያለ ወጣ አንድ አነጋገሩ የገጠር አይነት ሰውዬ። እስቲ ለእንግዳ መኝታ ኑ ወዲህ ብሏቸው በመጣበት በር ተመለሰ። የክፍሏ ጥበት ሲታይ አልጋውን በፊት አስቀምጠው ዙሪያዋን ግድግዳ የሰሩባት እንጂ በወጉ ተሰርታ በኋላ አልጋ የገባላት አትመስልም። ሌላ የለም አለ ደጀኔ እየተደነቀ። አሄሄ ጌታው ይሄ ይሻሎታል አለ ሰውየው ከላይ እስከታች እያየው። ደጀኔም የራሱን አልጋ አንጣፊነት ኑሮ ለቅጽበት አስታወሰ። ጊዜ አልፈጀም። አድራሩን አሰናብቶ በቀረበለት የገረወይና ውሃ ተጣጥቦ ወጥቶ ተዘረጋ። የተኛበት ፍራሽ የጭድ መሆኑን ለማሰብ እንኳ ጊዜ አልነበረውም። ለጥ አለ። ረፈድ ሲል ነበር ጠዋት ከእንቅልፉ የነቃው። የደካከመ ገላውን እየጎተተ ተነስቶ ለባበሰና ፊቱን ታጥቦ ጸጉሩን እንደ ነገሩ ነካ ነካ አድርጎ ወጣ። ኮርቻ የመላለጠው ጭኑ ሌሊቱን የባሰ ሲፈትግ ያደረ ይመስል መንቀሳቀስ ከልክሎታል። የአውራጃው ትምህርት ቤቶች ጽሕፈት ቤት ወዴት ነው ሲል ጠየቀው አልጋ ያከራየውን ሰውዬ። ዝም ብለው በዚህ ሄዱ ያገኙታል አለው ወደፊቱ እያመላከተው። ወጥቶ መንገዱን ሲይዝ ዙሪያውን ለአንድ አፍታ ማተረ። ከፊሏን በሳር ከፊሏን በዛገ ቆርቆሮ የተሰሩ ቤቶች፣ ቀይጣ የያዘችው ማሻ ከትንሽ የገጠር መንደር አትበልጥም። ዙሪያዋን በጫካ ቀለበት በመታጠሯ የመጣበትን አቅጣጫ ሊያውቀው አልቻለም። ለጥቂት ደቂቃዎች ከተራመደ በኋላ አንዱን ደብተሩን ታቅፎ ይሄድ የነበረ ልጅ እግር የጽሕፈት ቤቱን አቅጣጫ ጠየቀው። ይኸውልዎት አለና አንድ ምርጊቱ እየፈራረሰ ያለ የአቅመ ደካማ መኖሪያ የሚመስል ቤት አሳየው። የአውራጃ ትምህርት ቤቶች ጽሕፈት ቤት እኮ ነው ያልኩህ አለው ማመን አቅቶት። አዎ ይሄ ራሱ ነው አለው በማረጋገጥ አይነት። ጠጋ ብሎ ተመለከተው። በራፉ ላይ ቀለማቸው ደብዛው የጠፋና አዳዲስ የማስታወቂያ ወረቀቶች ተለጣጥፈውበታል። ከዘመሙት ሁለት ተካፋች አንዱ ተከፍቷል። ውስጡ ዝር የሚሉ ሰዎች አይታዩም። አንገቱን ገባ አድርጎ በሩን በጣቶቹ አንኳኳ። መልስ አልነበረም። ከበሩ ቀጥታ ትይዩ ባለው ጠባብ መተላለፊያ ግራና ቀኝ ሁለት ሁለት ክፍሎች ይታያሉ። በስተቀኝ በኩል ካሉት ክፍሎች በመጀመሪያ አናት ስራ አስኪያጅ የሚል የተጻፈበት ካርቶን አየ። ወደ ውስጡ ዘለቀ። ምን ልርዳህ አሉት። በመካከለኛ ዕድሜ ክልል ውስጥ ያሉት ስራ አስኪያጅ በአንገታቸው ሰላምታ እየሰጡት የተመደበበትን ደብዳቤ ከኪሱ አውጥቶ ጠረጴዛ ላይ ያስቀመጠላቸው። እዚያች አረፍ በል አሉት ከኋላ ያለች ወንበር እያሳዩት። ደብዳቤውን እስኪያነቡ ቢሮአቸውን ልብ ብሎ ተመለከታት። አራቱንም ግድግዳዎቿን ፖስተሮችና ሌሎች ወረቀቶች ሞልተዋታል። ቆርቆሮው በርካታ ቦታዎች ላይ ተበሳስቶ የፀሐይቱን ጨረር በክብ ሳንቲም መጠን ያስገባል። ጥሩ ወስጄ አስተዋውቅህና ስራህን ትጀምራለህ አሉት። ድምፃቸው አንዴ ወፈር አንዴ ቀጠን ይላል። አንድ አፍታ ጠብቀኝ ብለውት እፊታቸው ከተቀመጡት ወረቀቶች መሃል እየመረጡ ከጠረጴዛ መሳቢያ ውስጥም እያወጡ አንዱን ከሌላው ጋር እያገናኙ በወረቀት መርፌ ይሰፉታል። አንደኛውን ነቅለው ከሌላው ያጣብቁታል። ብዙ ጊዜ ከወረቀት ጋር መኖራቸው ያስታውቃል ካያያዛቸው። ትምህርት ቤቱ ከጽሕፈት ቤቱ ጋር በአጥር የሚገናኝ ትንሽ ግቢ ነው። ሁለት ግድግዳቸው ያልተመረገ በርና መስኮት የሌላቸው ሌሎች በቀላል የህንፃ አሰራር የተሰሩ ሁለት ቤቶችን ያጠቃልላል።
ይኸውልህ እንግዲህ ትምህርት ቤቱ ይሄ ነው
አሉት አጥሯን ዘልቀው ሲገቡ። ደጀኔም የመምህርነት እንቆቅልሽ የሚፈተንበትን ውስጣዊ ትርጉሙን የሚያጠናበትን ሙያውም የእሱን ማንነት የሚገልጽበትን ግቢ በልዩ አስተያየት ተመለከተው።
ያኛው አንደኛ ደረጃ ተማሪዎች የሚማሩበት ነው
አሉት ወዳልተመረጉ ቤቶች እያሳዩት።
ይሄኛው ደግሞ ሁለተኛ ደረጃና የስራ መሪውን ቢሮ ይዟል።
ራሱ የተማረበትን ትምህርት ቤት የግቢ ስፋት፣ የህንፃ ብዛት፣ መጽሐፍት ቤት፣ ግምጃ ቤት፣ ቤተ መዘክር በአይነ ህሊናው ተመለከተ። ዝሆንና ትንኝ አለ በሐሳቡ።
ጅፋር፣ እንግዳ ይዤልህ መጣሁ
አሉት ይዘውት ሲገቡ። ከተቀመጠበት ተነስቶ ሁለቱንም ጨበጣቸው። ቁመቱ መካከለኛ ሲሆን የመረብ ኳስ የምታክል ቦርጭ ከደረቱ በታች ብቻዋን ተቀምጣለች።
አዲስ መምህር ነው። ባዮሎጂ ስነ ፍጥረት ነው የሚያስተምረው። መድበውና ስራ ይጀምር
አሉት ጠረጴዛውን በአንድ እጃቸው ተመርኩዘው።
እሺ እሺ፣ ጥሩ ጥሩ
ሲል መለሰላቸው እንደ ቆመ ደጀኔን አትኩሮ እያየ።
አዎ እኛ ደብዳቤውን አሁኑኑ አዘጋጅተን እንልካለን። የስራ አፈጻጸምና ሪፖርቱን በወቅቱ አዘጋጅ ታዲያ
አሉት ቃናው በሚለዋወጥ ድምጻቸው።
እሺ እሺ አዘጋጃለሁ
አለ ትዕዛዙን ሙሉ በሙሉ ለማሳየት አንገቱን ላይና ታች እያወዛወዘ። ደጀኔን
በል እንግዲህ ተላመድ
ብለው ትከሻውን መታ አድርገው ወጡ።
አረፍ ብላ
አለ ጅፋር ከጠረጴዛው ትይዩ ያለችውን ወንበር እያሳየው።
እንግዲህ ለጊዜው ባዮሎጂን ያስያዝነው በሌላ መምህር ስለሆነ ከሱ ተቀብለህ ጀምር።
እሺ። ለአንድ አፍታ ራሔልን አስታወሳት። መምህር ደጀኔ አለ በልቡ፣ ተራራው ከፊትህ ነው። ከትከሻዋ ላይ ጣል አድርጋው የነበረውን ሹራብ ከወንበሯ መደገፊያ ወርውራ የመውደቅ ያህል ዘፍ ብላ ተቀመጠች። የሰዓት በኋላው አየር ሞቅ ያለ ቢሆንም ይህን ያህል የሚያደክም አልነበረም። ወይም ከተቀመጡት የሚያስቀር ከባድ ምግብ አልተመገበችም። እንዲያውም ትንሽ ጣፋጭና ኮካኮላ ነበር ቀምሳ የተመለሰችው። ከቦርሷ ውስጥ ፖስታ ወጣችና እየተቻኮለች ከፈተችው። ሰሞኑን ከዛሬ ነገ ይደርሳል እያለች ስትጠብቀው የነበረው ደብዳቤ ነበረ። ፊቷ አንዴ ጠቆር አንዴ ፈካ እያለ በጸጥታ የምታነባው ደብዳቤ የሚያሳድርባትን ስሜት ይገልጻል።
እፎይ
አለች አንብባ ስትጨርስ አጣጥፋ ፖስታ ውስጥ እየከተተች። ሰሞኑን ጠባዩዋ መለዋወጡን ከቤተሰብ እስከ መስሪያ ቤት ያሉ ሰዎች አጢነውታል። በሆነ ባልሆነው በስጨትጨት ያደርጋታል። ምን ሆነሻል ብለው ለሚጠይቋትም ሰዎች ከረር ያለ የቁጣ መልስ ነበር የምትሰጠው። ቀድሞ ስራዋን የምትሰራ ሰራተኛ ለመባል ወይም ደሞዝ ለማግኘት ብቻ አልነበረም። ስራዋን አጥብቃ ትወደዋለች። ይህንን እሷም ሳትሆን የሥራ ባልደረቦቿና አለቃዋ አሳምረው ያውቁታል። ከየት እንደመነጨ በትክክል ልታውቀው ባትችልም በ secretarial science ጸሐፊነት ፍቅር ያደረባት ንግድ ሥራ ኮሌጅ ሳለች ይመስላታል። መምህሯን በማስተማር ችሎታቸውና በተግባቢነታቸው በጣም ታደንቃቸው ነበር። ጥሩ ጥሩ ውጤቶችም የምታገኘው በዚሁ ትምህርት ሲሆን በሥራ ዓለም ከተሰማራችም በኋላ ተደናቂነትን አግኝታበት ነበር። አለቃዋ ገና ስራ የጀመረች ሰሞን ይህችኛዋስ እንደ ጀማሪ ሰራተኛ አይደለችም፣ በዚሁ ከዘለቀላት እጹብ ነው ብለው ሲያወሩ ጓደኞቿ ሰምተው ነግረዋታል። ከቅርብ ጊዜ ጀምሮ ግን ተጋኖ የሚነገር ግዴለሽነትና የግብር ይውጣ አሰራር ባይታይባትም ከፍላጎት ይልቅ ግዴታዋን የመወጣት ሁኔታ ብቻ አመዝኖ ይታይባታል። ጠረጴዛዋ ላይ እጆቿን ተንተርሳ አይኖቿን ገርበብ አደረገቻቸው።
ለምን ለምን ስሄድ ዝም አልኩት
አለች በሐሳቧ። ቁመናው፣ አነጋገሩ፣ ባህሪውና ብቸኝነቱ ሁሉ በአይኖቿ ላይ እየዞረባት አጠገቧ ኖሮ አንዳች ባያደርግላትም ካላትና ሊኖራት ከሚገባው ነገር ትልቁ እንደጎደለባት ተሰምቷታል።
ምን ይውጣው ይሆን
ይላል አእምሮዋ። እሱ አጠገቡ ሆና ካልተንከባከበችው ጭራሽ ከሰው ጋር ተግባብቶ መኖር እንደማይችል እየታያት
የኔ ነው፣ የኔ መሆን አለበት። ለማንም ሰው ሊሆን የሚችል አይነት አይደለም ደጀኔ።
ያኔ አብሯት ሳለ ሁሉም ነገር አንቺ ነሽ ሲላት የነበረው ታሰባት።
ታዲያ ሁሉንም ነገር ትቶ ባዶ እጁን ሄደ የኔ ደጀኔ።
ሳይታወቃት ትኩስ የእንባ ጠብታዎች አይኖቿን አራሱት። የቢሮዋ በር ተንኳኩቶ ሲከፈት የሰማች መሰላት፣ ግን ቀና አላለችም።
ራሄል ምን ሆነሻል?
አለች ከበቡሽ ወደ ጠረጴዛው እየተጠጋች። በርህራሄዋና በየዋህነቷ በመስሪያ ቤቱ ሰራተኞች ዘንድ የታወቀች ባልደረባዋ ናት ከበቡሽ።
ምንም አልሆንኩም። ትንሽ መተኛት እፈልጋለሁ። አትረብሽኝ
አለቻት ካለችበት ሳትንቀሳቀስ።
በጤናሽ ነው
አለቻት ትከሻዋን ያዝ አድርጋ።
አዎን ደህና ነኝ። እስቲ ቀና በይ ሊሽ
አለቻት ፊቷን ቀና ለማድረግ እየሞከረች።
ተኝ አልልም
ብላት የባሰውኑ ፊቷን ደበቀችው።
ካመመሽ ለምን አለቃሽን አስፈቅደሽ አትሄጂም? አላመመኝም። በእናትሽ ተይኝ። በይ ባይሆን ትንሽ ቆይቼ መጥቼ አይሻለሁ
ብላት ወጣች። አስፈቅዶ የመሄድ ሐሳብ አልመጣላትም ነበር። ግን አሁንም ፍቃድ እንደምታገኝ ብታውቅም መጠየቅ አልፈለገችም። ያለቃዋን ገጽታ አትወደውም። አይኖቿን አደራርቃ ከመስኮቱ መስታወት ፊት ለፊት ቆማ ተመለከተቻቸው። ሁለቱም አይኖቿ የከረመ የኩል ቀለም እንዳለቀቃቸው አይነት ዙሪያቸው ጠቁሮ አብጠዋል። ከንፈሮቿም አባብጠው ገና ከእንቅልፏ የተነሳች አስመስለዋታል። ወደ መጸዳጃ ቤት ሄዳ በቀዝቃዛ ውሃ ተጣጥባ አንድ ብርጭቆ ውሃ ጠጥታ ስትመለስ ከበቡሽም እንደገና መጣች።
ተነሳሽ እንዴ ራሄል? ደህና አይደለሽም መሰለኝ። ፊትሽ አባበጠብኝ
አለቻት ለእንግዳ በተዘጋጀው ወንበር ላይ የተቀመጠች።
እንቅልፍ እንቅልፍ ይለኛል
አለቻት በደፈናው። ከበቡሽ በመልሷ አልረካችም።
ራሄል
አለች ከበቡሽ ወደ ጎን እያየቻት።
ወይ አየሽ፣ አንድን ጭንቀት ለሰው ሲነግሩት ቀለል ይላል። ለብቻ ማሰብ ጥሩ አይደለም እና ሰሞኑን ጠባይሽ ልውጥ ውጥ ብሏል። ለምን የሆንሽውን አትነግሪኝም? ምንም አልሆንኩም እኮ
አለች ራሄል ለማስተባበል።
ጠባይስ መቼ ተለወጠ? አትደብቂኝ እንጂ እኔ እኮ ሁኔታሽ አሳዝኖኝ ነው። ብነግርሽም መፍትሄ የሌለው ነገር ነው። ግድ የለሽም፣ መጫወት አይከፋም
አለች ከበቡሽ።
በይ እስካጫውትሽ ይህችን ተመልከቻት
ብላ ደብዳቤውን ሰጠቻትና ጠረጴዛዋን ማበጃጀት ያዘች።
ምንድነው ነገሩ?
አለቻት ከበቡሽ። አንብባ ስትጨርስ አጣጥፋ መልሳ ፖስታ ውስጥ እየከተተች።
አልገባሽም? ማን ነው ደጀኔ ማለት?
ስትል ጠየቀቻት፣ ማንነቱን ለማወቅ በመጓጓት አይነት። ከተገናኙበት ቀን ጀምሮ እስከ ተለያዩበት ቀን ድረስ ያለውን ታሪካቸውን አጫወተቻት።
አሁን ካለበት ሀገር ነው የጻፈልሽ። ልጁስ የሚያስብ አይነት ነው
አለች ከበቡሽ የጸጉር መያዣዋን እየነካካች።
ቢሆንም ግን እንዲህ በመጨነቅ ምንም አትጨምሪምና አለማሰብ ነው። ፈልጌ አይደለም እኮ የማስበው፣ ልረሳው አልቻልኩም
አለቻት የተደገፈችውን ጠረጴዛ ቅዝዝ ብላ እየተመለከተች።
ይኸውልሽ ራሄል፣ ላለማሰብ እኮ ከሰው ጋር መግባባት መጫወት ያስፈልጋል። ሁልጊዜ ብቻሽን ከሆንሽ ግን ማሰብሽ አይቀርም
አለቻት ከበቡሽ ባላት ስነ ልቦና ነክ እውቀት በሙሉ ለመጠቀም እየሞከረች።
ማሰብና መበሳጨት ደግሞ ከትንሿ ራስ ምታት ጀምሮ ጨጓራውን፣ ደም ብዛቱን ስንቱን አክተልትሎት ይመጣል። ደግሞ ጭራሽ ላታየው አልተለያያችሁም ወይ አንቺ ብቅ ብለሽ ትጠይቂዋለሽ። እንዲህ አትሁኚ። ሊገባሽ አልቻለም እኮ ከቡ
አለች ራሄል ፊቷን ጠቆር አድርጋ።
እንዴት? ዋናው መናፈቄ ብቻ አይደለም፣ አንድ ነገር ያስፈራኛል። ምን? በሰላም የሚመለስልኝ አይመስለኝም። ሰው በቀላሉ ጠባዩን ስለማያውቅለት ይቸግረዋል
አለቻት እንባዋ ከግራና ከቀኝ አይኖቿን እየሞላው።
አይዞሽ፣ ምንም አይሆን፣ የማይዋህነት ነው
ብላት ወጣች ከበቡሽ። ራሄል ምንም ያህል ብታጫውታት ልትረዳላት አለመቻሏን ስታይ በሸቀች። የሚሰሩ ስራዎች ነበሯት፣ ግን አልነካቻቸውም። ተነስታ ክፍሏ ውስጥ ከወዲያ ወዲህ ስትንቆራጠጥ በመስኮት ውጭ ውጩን ስታይ ቆይታ የሥራ መውጫ ሰዓት ሲደርስ ሹራቧን ደርባ ቦርሳዋን አንጠልጥላ ወጣች። መሄጃ ቦታ ስለሌላት ብቻ በቀጥታ ወደ ቤቷ አመራች። መሄዱ ግን ደስ አላላትም። ሰሞኑን እናትም አባትም በሆነ ባልሆነው ደህና አይደለሽም ወይ ማለቱን አብዝተውታል። እሷን ለማዝናናት ብለው የሚያደርጓቸው ነገሮች አዘውትረው ያበሳጯታል። ለብቻዋ የመሆን ምርጫዋን ደግሞ አይቀበሉትም።
መጣሽ ራሄልዬ
አሏት እናትየው ልክ እንደ ተመካከሩ አይነት በር ላይ ሲገናኙ።
ጎሽ መክሰስ ብጤ ቅመሽና አንድ ቦታ እንሄዳለን። የትም አልሄድም
አለቻቸው ምንጭቅ ብላ።
ምን ነካሽ? ገና የምንሄድበትን ሳታውቂ
አሏት ትልቅ ተካፋች ሹራባቸውን ወንበር ላይ ጣል እንዳደረጉ። የለበሱት ከወደ ትከሻቸው በካናቴራ አይነት የተሰፋ ቀሚስ ሞላ ያለ ገላቸውን ያሳያል።
የትም አልሄድም ማለት የትም አልሄድም ነው
አለች አልፋ ወደ መኝታ ቤቷ እየገባች።
ወይ ጣጣ
ይላሉ እናት የመገረም ስሜታቸው እየጨመረ። ለድሮ ቃል እንኳ መልስ አትሰጣቸውም። ተቃውሞዋን ስትገልጽም አለስልሳ ነበር። ለማንኛውም ወደ መኝታ ቤቷ ተከትለዋት ሄዱ።
ራሄል
አሏት እየገቡ።
እማዬ ብትተኝ ምን አለ? ብቻዬን መሆን እፈልጋለሁ ስልሽ አትሰምኝም እንዴ? የትም አልሄድም። አባዬ ጋ እኮ ነው ራሄል
አሏት በመማጸን አይነት ድምፃቸውን ረጋ አድርገው። አባዬ ወደ ልደታ አካባቢ የሚኖሩ ታላቅ እህታቸው ሲሆኑ ራሄል አብዝታ ትወዳቸዋለች። የትም የትም ከምትሄድ ከአባዬ ጋር ቁጭ ብላ ብትውል ትመርጥ ነበረ።
አዎ አባዬም ጋ ቢሆን አልሄድም
አለቻቸውና የሌሊት ልብሷን መለባበስ ጀመረች።
ለአባትሽም እኮ ነግሬዋለሁ። አሁን ይመጣል። አልሄድም ብላለች በይው። አሞሻል?
ጤናማ ነኝ። ጤናማ ሰው ብቻዬን ካልሆንኩኝ ይላል
አሉ ደልደል ያለ ዳሌያቸውን ናጥ እያደረጉ።
አዎን
አለቻቸው ቁርጥ ባለ አነጋገር። ትተዋት ሳሎን ሄደው ተቀመጡ። አልመጣችም እንዴ? አሉ አባት በሐሳብ ተጠምደው የነበሩትን እናት።
እሱስ መታለች
ብለው በረጅሙ ተነፈሱ። እሱስ ምን አመጣው ታዲያ? አሏቸው ቁልቁል እየተመለከቷቸው።
እኔ እንጃ፣ ደህናም አይደለች።
እንዴት?
ያው ነዋ
አሉ እናት አባት ሁኔታውን እንደሚያውቁ በመግለጽ አይነት።
አልሄድም ብላ አሻፈረኝ አለች።
ቆይ እስቲ እኔ ልያት ብለው እየተንጎማለሉ ወደ መኝታ ክፍሏ ገቡ። ኮቴያቸውን ስትሰማ ሙሉ በሙሉ እንቅልፍ የወሰዳት መስላ ተኛች።
አድማጮች፣ ዶሰኛው ክፍል 11 ያደመጣችሁትን ይመስል ነበር። ክፍል 12 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።